ክብር ለእግዚአብሔር ይሁን። ይህንን መልካም ጊዜ እግዚአብሔር ስለሰጠኝ በጣም ደስ ይለኛል። አመሰግናለሁ ጌታን። ስሜ ፓስተር አሸናፊ ወይሜ እባላለሁ። ቤቴል ዓለም አቀፍ የመዋጀት ቤተ ክርስቲያን ደቡብ አፍሪካ ፖርት ኤሊዛቤት ከተማ ነው ማገለግለው እና ዛሬ በዚህ ቦታ እንደዚህ መልካም የሆነውን የምስራች እግዚአብሔር እየሰራ ያለውን ነገር ለመናገር እድሉን በማግኘቴ ለእግዚአብሔር ከፍ ያለ ምስጋና ይኖረኛል አለኝ። እግዚአብሔር የተባረከ ይሁን። በተለይ እግዚአብሔር በሀገራችን ላይ በዚህ ጊዜ ትልቅ የሆነ እየተጠበቀ ያለውን መንፈስ ቅዱስ የ revival የተሃድሶ መንፈስ በዚህ በቀጣዩ ትውልድ ላይ እግዚአብሔር ከምንም ጊዜ በተሻለ ሁኔታ እየሰራ እያለ እያየን ነፍስ አልቀረልንም በእውነት። ምክንያቱም እየሰራ ያለ የእግዚአብሔር ክብር ወደር የለውም። ወደር የሌለው እግዚአብሔር ክብር ስላለ ለዚህ ለሚሰራ ለእግዚአብሔር ክብር ቃል ያንሰናል ማለት ነው። እግዚአብሔር የተባረከ ይሁን። መናገር የሚፈልገው ስለ ነቢይ ሱራፌል እና ወይም ስለ Presence Channel TV channel ነው እና ስለ ነቢይ ሱራፌል አገልግሎት ማወቅ ከጀመርን የተወሰኑት ጥቂት ጊዜ ጥቂት አመታቶች ናቸው። እንደ ረዥም አመት ነው የሚቆጥረው እኔ ማስበውና ልክ ይህንን አገልግሎት መገልገል ወይም መካፈል ከጀመርኩ ጊዜ ጀምሮ በህይወቴ በጣም በተለየ መልኩ ነው ህይወቴ ውስጥ የሚባርከኝና በጣም በሰመጣ መንፈስ ነው የሚከታተለው እና በዚህ ቆይታ ሁሉ በጣም በብዙ አቅጣጫ ነው የሚያስተምረኝና ታምራቱ ድንቁ ብቻ ሳይሆን በብዙ አቅጣጫ ምድሪቱን አገርን የሚባርክ ብዙ ትውልድን የሚስብ የእግዚአብሔር ስራ እየተገለጠ ነው ያለው። ይህንን ስራ ደግሞ እኔ ብቻ ሳይሆን እግዚአብሔር ከተለያየ አይጉራት አይጉርን የሚጠራ ቅባት እግዚአብሔር በተለያየ አቅጣጫ የተናገረውን ነገር አሁን እውን እያደረገ ያለበት ጊዜ ላይ ነው ያለነው እና ረዥም ጊዜ ይህንን ቻናል ይከታተላለሁ። በተለያየ province ላይ በፈጣን እድገት በፈጣን እንቅስቃሴ በሚገርም እንቅስቃሴ ትልልቅ እድገቶችን በማሳየት እግዚአብሔር ካልሆነ በስተቀር ከሰው አቅጣጫ ያይደለ በጣም ዘርፈ ብዙ የሆኑ አገልግሎቶችን ሂውጅ የሆነውን አገልግሎት ሲገለገል ሳይ በቃ አንድ ቆም ብዬ ሳየው እግዚአብሔርን ራሱን ነው የሚያሳየውና ምክንያቱም ከአንድ ከታናሽ ሰው አቅጣጫ ብቻ አይደለም የእግዚአብሔር ክብር ምድርን ሸፍኖ አያለሁ፣ ምድርን ሲነካ አያለሁ፣ አይጉርን ሲነካ አያለሁ። ከአንድ አገር ከአንድ province ወይም ከአንድ ክልል ያለፈ አይጉርን አፍሪካን፣ Europe ን እና የተለያየ አሜሪካን እና አውስትራሊያን አጠቃላይ ሲነካ ሲያናውጥ ሲያይ በጣም እየገረመኝ ነው ያለውና ይህ ብቻ አይደለምና ይህ አገልግሎት ወደ ታችም በመውረድ ወደ ላይም በመውጣት ሲገለጥ ሲያይ በጣም በጣም በመጽሐፍ ቅዱስ ውስጥ ያለውን እውነት ያሳየኛል። የኢየሱስ ክርስቶስ በጣም በወረዳ መንደርም ላይ ወርዶ ሲያገለግል ቅባቱ ሲገለጥ እናያለን። ደግሞም ከፍ ባለ መንደር ላይም ደግሞ ነገስታትን ሲነካ እናያለን እና ይሄ ቅባት በቀባው በእግዚአብሔር ባሪያ ላይ በኢትዮጵያ ውስጥ በጣም ወደ ቀይ አፈር፣ ሆሳና፣ ወደ ተለያዩ አካባቢዎች ደግሞም ወደዚህ አረብ ሀገራት እስካሁን ድረስ ያልተደፈሩ አካባቢዎችን በጣም በሚገርመኝ በስቴዲየም መልክ በታላላቅ ሂውጅ የሆኑ ፕሮግራሞችን በማክፈት በጣም በሚገርም ሁኔታ በጣም በሰመጠ ሁኔታ እያነጋገረ እግዚአብሔርን እንድናከብር እያደረገ ያለ አገልግሎት ነው። ኮንፈረንስ ማድረግ ብቻ ሳይሆን ትውልድን ነፍሳትን ከሲኦል እየተናጠቀ ነው ያለው። በመቶዎች በጣም በብዙ ቁጥር ሰዎች ከአጋንንት ሲፈቱ፣ ብዙዎች ጌታን ሲቀበሉ፣ በተለያየ ሃይማኖት ውስጥ ያሉ ራሳቸውን ሳይደብቁ እኔ እንትን ነኝ፣ እኔ እዛው እያለሁ በዛ ሃይማኖት ውስጥ እያለሁ ቻናሉን ይከታተል ነበረ፣ አሁን ደግሞ ወደዚህ መጥቻለሁ፣ ጌታ ደግሞ ፈቶኛል፣ ከአጋንንት ነፃ ወጥቻለሁ፣ ጌታን እቀበላለሁ ብሎ በድፍረት ስማቸውን እየገለጹ ሃይማኖታቸውን ስም እየገለጹ በትክክል ጌታን ለመቀበል ደፍሮ ሲናገሩ እግዚአብሔር በትክክል ህይወታቸውን ለውጦ ስታይ ይህ በጣም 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 በሚገርም ሁኔታ እያየን ያለነው አገልግሎት ነው። እንደገና ደግሞ ወደ ቀይ አፈር ሄዶ በተገለገለው ምንም ጫካ ነው፣ ቤት አይታይም፣ ቆርቆሮ ቤት አይታይም፣ ሳር ቤት እንኳን አይታይም። በአንድ ጫካ ስር ትልቅ የሆነ እንቅስቃሴ ስናይ ትውልድ ሲፈታ ህዝብ ተሰብስቦ ሲያይ ይሄ እግዚአብሔርን በሰማይ ያከበረ በምድር ዙሪያ ሁሉ ደግሞ የወንጌልን ጉልበት የሚያሳድግ ነገር ሆኖ አይቼዋለሁ። ስለዚህ Presence TV ን ነቢይ ሱራፌል ያለኝ መልካም ምስክርነት ከፍ ያለ ነው። ደግሞም ከልቤ በእውነት ነው የምለው፣ በጣም ነው የምጸልየው፣ በጣም ነው encourage የሚያደርገው። ይህን አገልግሎት በጣም ስለምወድ በጣም ብዙ ጊዜ ወደ አገር ቤት ብሄድ ሄጄ ለመካፈል አሊያም ደግሞ ወደዚህ ሀገር ቢመጣ ደግሞ እግዚአብሔር እድሉን ሰጥቶ ቢመጣ ወደ መጣበት አካባቢ ሄዶ ለመካፈል፣ እድሉን ካገኘው ደግሞ ወዳለውባት ከተማና ቤተክርስቲያን ደረጃ እንዲመጣ እመኝ ነበረ እንደ አንድ እንደ እግዚአብሔር ሰው። ግን ከዛሬ 2 ዓመት አካባቢ ይመስለኛል ከተለያየ አቅጣጫ ተደውሎ ፓስተር አንተ ጋብዛል አሉ ብሎ ሲጠይቁኝ እንግዲህ ጥሩ ተስፋ ነው ይሆናል ብዬ በእምነት ተቀበልኩኝ እና ወደዚህ የሚመጣበት ሁኔታ ከአንዳንድ ከእግዚአብሔር ሰዎች ጋር information ሲሰማ 5 ወር 6 ወር ያክል ይሆናልና እንዴት ነው ይሄ ነገር፣ እንዴት ነው ይሄ ነገር እያልኩ እጎተጉታለሁ። በቃ ልቤ በጣም ይጓጓ ነበረ። በጣም ተከታተልኩ፣ በጣም ተከታተልኩ። ለቤተ ክርስቲያን እንኳን ሳላሳውቅ ለመሪዎቼ ጋር ሳልማከር እውነቱን ማለት የተጨበጠ ነገር ሳይኖር እንዳልቀርብ ብዬ በድፍረት ትከታተል ነበረ። ምንም ፍንጭ አልነበረም። በልቤ ላይ በጣም ይጓጓ ስለነበረ ከ2 ሳምንት ባነሳ ጊዜ ላይ አንድ በር እግዚአብሔር ከፈተ። በሚገርም ሁኔታ የነብዩን ልብ የእግዚአብሔርን ባሪያ ልብ ወደዚህ ከተማ ለማምጣት እግዚአብሔር መንፈሱን ወደዚህ አነሳሳ። ይሄ ማንም አይደለም፣ በጣም ብዙ ጎትጉተንም አይደለም፣ እግዚአብሔር በእውነት ታምር ሰርቶ ነው ወደዚህ ወደ ፖርት ኤልዛቤት ከተማ የመጣውና ከነበረው ቅባት የተነሳ በጣም ህዝብ shake ያደርግ ነበረ። ምክንያቱም በዚህ ጊዜ በጣም ብዙ ሰዎች እዚህ ሀገር ላይ ሰዎች 4 ሰዓት ነው የሚሰሩትና shop ዘግተው በቃ 400 ኪሎ ሜትር ላይ፣ ከ500 ኪሎ ሜትር ላይ፣ ከ300 ኪሎ ሜትር ላይ ህፃን ይዞ ባል ሚስት በቃ በሚገርም እንቅስቃሴ ነበረ። ሰዎች ማታ 12 ሰዓት 11 ሰዓት አካባቢ ነበረ ከተማውን የሞሉትና እግዚአብሔር ተአምር ሰርቶ ቤቱ ተጨናንቆ ማለት ነው አለ የምንለው ነበር በከተማችን ላይ ተጨናንቆ እግዚአብሔር ረዳን። በጣም ብዙ ሰዎች ከአጋንንት እስራት እግዚአብሔር በተአምራት በአደባባይ አጋንንትን እየወጋ ከአጋንንት ጌታ ብዙ ሰዎችን ነፃ አውጥተዋል። በጣም ብዙ ሰዎች ከበሽታ ነፃ እየወጡ ነው ያሉት። የእግዚአብሔር ሰው በታላቅ ከምንም በላይ ደግሞ ከጸጋው ያለፈ humble spirit በቃ ትሁት መንፈስ እና በጣም የሚወደድ የሚያሳሳ ማንነት በጣም ደስ የሚል character ነው ያየሁበት እና ህይወቴን ለማገለግለው አገልግሎት የበለጠ ከህይወቱ ከሚገለጠው ጸጋ ያለፈ ህይወቱ humble ነቱ፣ እግዚአብሔርን ሕዝብ ማክበሩ፣ መድረክ ላይ የሚያሳየው መልካም ባህሪ፣ ሲቀርብ የሚታይ መልካም ባህሪ በጣም ኢየሱስ እንደተናገረ እኔ በልቤ ትሁት የዋህ ነኝ እንዳለ በህይወቱ ላይ የሚያይበት ህይወት ኢየሱስን ነበረ። በጣም ትሁት ህይወት፣ በጣም ቀና ህይወት ያለው እሱ ላይ ብቻ አይደለም፣ አብሮ ከሚያገለግሉ አገልጋዮቹ ባለቤቱ ላይ፣ እንደገና በሙዚቃ አገልጋዮች ላይ፣ እንደገና በቪዲዮ ቀራጮች ላይ፣ አብሮ coordinate በሚያደርጉ ፓስተሮችም ላይ የሚያየው ነገር በጣም ትህትና፣ humble ነትን፣ መያያዝን፣ መዋደድን፣ respect ን ደግሞ ለእግዚአብሔር ሰው ያላቸውን ትልቅ ቦታ እሱም ደግሞ ለነሱ ያለውን ትልቅ ቦታ እያየው በጣም በጣም ትልቅ organized የሆነ የተያያዘ የተቃነ በቃ ጥሩ ክርስቶስን ሽታ መዓዛ ሽታ የሚያቀርብ የበሰለ ስታይ ልጆች የሚመስሉ ነገር ግን ትልቅ የበሰለ ማንነት ያለ የሚያስተምርን ህይወት አይቻለሁ። ተባርኬያለሁ። ስለዚህ በጣም ደስ ብሎኛል። በፖርት ኤልዛቤት ላይ ስላለው አገልግሎት ከፍ ያለ ደስታ ነው ያለው። ህዝቡ እስካሁን ያው ቁጭ ብሎ ቀኑን ሁሉ 24 ሰዓት ከጠዋቱ 12 ሰዓት እስከ ምሽቱ 6 ሰዓት ቁጭ ብሎ ነው ቤቱ ላይ ሳይንቀሳቀስ ቁጭ ብሎ ነው ያለው እና ይሄ የእግዚአብሔር ክብር ነው የሚያሳየው። አገልግሎቱ ላይ ደግሞ በጣም የሚገርመው ነገር የእግዚአብሔር ሰው ከመቀበል ይልቅ በማስጣት ላይ እያመነ ያለ ሰው ነው። በጣም ከሚያስተምረው ነገር እና በማርዳት ላይ በማገዝ ላይ በተለይ አገር ቤትም ግለሰቦች የተጎዱትን በማርዳት በማገዝ support ከማድረግ አንጻር ይህ ብቻ አይደለም። እንደገና ደግሞ የቤተ ክርስቲያንን በጎን በመቆም ክፍተትን በመሸፈን አቅጣጫ ይህ ብቻም አይደለም። እንደገና ምንም የሌለበት ቦታ ላይ በመንፈስ ቅዱስ ምሪት በማሄድ ሙሉ ሙሉ የሆነ ወጪ specially ወደ ቀይ አፈር ሄዶ ባገለገለበት ከፍተኛ የሆነ ሽፋን በማስጣት ነበረ ያገለግል የነበረውና ይህን ሁሉ በማድረግ ሲያገለግል እያየው ነው። እና ለዚህ አገልግሎት የመጀመሪያ እንደ እግዚአብሔር ሰው የሚለው ነገር ምንድን ነው? የጸሎት encouragement እንደ ጳውሎስ ጸልዩልኝ እንደሚል በቅንነት በጸሎት አጠገቡ እንደ ሙሴ እጁን መደገፍ ያስፈልጋል። አገልግሎቱን መደገፍ ያስፈልጋል። በመቀጠል ደግሞ encourage ማድረግ ያስፈልጋል። በ financially ቤተክርስቲያን፣ ግለሰቦች፣ እግዚአብሔር ሀብት የሰጣቸው እግዚአብሔር ጸጋውን የሰጣቸው ሰዎች አብሮ በመቆም በመርዳት በግልጽም ቢሆን በስውር በማድረግ encourage በማድረግ እንግዲህ ምክንያቱም የእግዚአብሔር ነገር ወደፊት የሚሄደው ራእይን የሚደግፉ እጆችን ቀኝ እጅን በማስጣት ሐዋርያ ጳውሎስ ምን አለ? ቀኝ እጃቸውን በማስጣት ለአገልግሎታችን ቆመዋል እንደሚል ቀኝ እጅ በማስጣት በማርዳት support በማድረግ ይህን አገልግሎት ቤተክርስቲያን ግለሰብም በብዙ ራእይ የተሰጠው ራእይ ሁል ጊዜ ይመጣል። በራእይ ጎን ደግሞ እውነተኛውን ራእይ ደግሞ financially ቤተክርስቲያንም ቢሆን ቅዱሳን Support ማድረግ ይሄ ራእይ የበለጠ ብዙ ሚሊዮኖችን፣ ቢሊዮኖችን፣ እጅግ ብዙ huge የሆኑ crusade ኦችን በመክፈት ከብዙ ሰዎች ህይወት ሰይጣንን መንግስት በማፍረስ ብዙዎችን ወደ እግዚአብሔር መንግስት ዘወር የማድረግ አቅም አለው። ከጸጋ አንጻር ስታይ፣ ከሚደረገው ነገር አንጻር ስታይ፣ ቲቪው ደግሞ የሚያመጣው ተጽዕኖ ብዙ ሰዎች በቲቪ ላይ እጅ ጭነው እየጸለዩ ከአጋንንት ነፃ የወጡ፣ ከተለያየ ነገር ነፃ እየወጡ ነው ያሉት። እና ስለዚህ በዓለም ዙሪያ ላይ ይሄ አገልግሎት ደግሞ ትልቅ ተጽዕኖ እያመጣ ያለ ስለሆነ አገልግሎቱ ደግሞ በ financially ሲደገፍ፣ ቲቪው ሲደገፍ፣ በተለይ ይሄ ነገር ብዙ ሰዎች church ለማምጣት የማይችሉ፣ ኮንፈረንስ ማምጣት የማይችሉ ጓዳ ውስጥ ያሉ ሰዎች አሉ፣ ማረሚያ ውስጥ ያሉ ሰዎች አሉ፣ እስር ቤት ያሉ ማለት ነው። እና የተለያየ ቦታ ያሉ ሰዎች እየተደረሱ ነው ያሉት። እና በተለያየ depression ውስጥ ያሉ ሰዎች በቦታቸው በር ዘግቶ በተቀመጡበት በ YouTube በተለያየ ነገር እየተደረሱ ነው። ስለዚህ financially support ማድረግን ደግሞ ይፈልጋል አገልግሎት። ስለዚህ ጸሎት ብቻ አይደለም፣ ወይም ደግሞ በጎ ቃል ብቻ መናገር አይደለም። እግዚአብሔር በረዳን መጠን እግዚአብሔር በረከቱን የሰጠን ሰዎች አብረን ብንቆም መልካም እርሻ ላይ ዘር ዘርተናል ማለት ነው። ይበቅላል። 100 እጥፍ ነው የሚበቅለው። ምክንያቱም መጽሐፍ ቅዱስ ሲናገር በመልካም እርሻ ላይ ዘር ሲዘራ 30፣ 60፣ 100 አፈራ ነው የሚለው። ስለዚህ በዚህ አገልግሎት ላይ ዘር የዘራ ሰው፣ የዘራ ቤተክርስቲያን 100 እጥፍ ነው የሚታፈራው። ፍሬውም ደግሞ ቆይቶ የሚያፈራ ሳይሆን ወዲያው ወዲያው የሚያፈራ ነው። ውጤቱ አደባባይ ላይ እየታየ ያለ ነው። ስለዚህ ብዙ ሃይማኖት ውስጥ ያሉ ሰዎች በአደባባይ ጌታን እየተቀበሉ እያየን እንደ እግዚአብሔር ሰው ቤተክርስቲያንም ግለሰቦችም ይህን አገልግሎት በማስጣት፣ encourage በማድረግ፣ በማገዝ እንድናበረታታና ረዥም ጉዞ እንዴት እንድናደርግ እላለሁ።
ፓስተር ጌታሁን በላይነህ እባላለሁ። የመጣሁት ከ East London ወንጌል አማኞች ቤተክርስቲያን። ይህን ፕሮግራም ከጆሃንስበርግ ጀምሮ ሲካፈል ነበር እና በጣም ደስ የሚልና የእግዚአብሔር ክብር ያለበት ፕሮግራም ነው። ብዙ እስራቶች ሲፈቱ፣ ብዙ ወንድሞችና እህቶች ነፃ ሲወጡ ከአጋንንት፣ ከበሽታ፣ ክራንች ይዘው የመጡት ክራንቻቸውን ጥለው ሲሄዱ በአይኔ አይቻለሁ። ከዚህ በላይ ደስ የሚል ነገር የለም። በጣም የሚገርም ጊዜ ነው እግዚአብሔር የሰጠን። ከዚህ ውጭ ደግሞ ስለ Presence TV እንግዲህ በቻናል እንከታተላለን። በጣም ስንባረክ ቆይተናል። ብዙ ጊዜ እንመኝ ነበር ነቢይ ሱራፌል ወደ South Africa መጥቶ እንዲያገለግል። ያው በእግዚአብሔር ጊዜ አሁን ሆኗል። ብዙ ተሞክሮ መምጣቱ ደግሞ በእግዚአብሔር ጊዜ ነው። ለዚህም ምልክት የሚሆኑ ብዙ ድንቆችና ተአምራቶች የእግዚአብሔር ቃል በኃይል ሲሰበክ እስራት ሲፈታ አይተናል። ይህ በጣም ደስ የሚያሰኝ ነገር ነው። በጣም አስተማሪ ሰው ነው። በተለይ ለወጣቶች በዚህ በወጣትነት እድሜው ትህትናው እንግዲህ ከምንም በላይ ለራሱ ክብር የሚፈልግ ሳይሆን ትልቅ ጸጋ ነው በውስጡ ያለው፣ እግዚአብሔር ያስቀመጠው ለዓለም ሁሉ የሚሆን ጸጋ በውስጡ አለ። ግን ለዚህ ምንም ክብር አይፈልግም። እንዳየነው በፕሮግራሞች እንግዲህ በጭብጨባ ልንቀበለው ስንል እየተጨበጨበ አልገባም የሚል ሰው ነው። ብዙዎች ደግሞ በፊቱ ሲንበረከኩ አትንበርከኩ ተነሱ የሚል ሰው ነው። ይሄ ነገ ለምንነሳው ለኛ ትልቅ ትምህርት ነው። ባህሪው ሁሉ ነገሩ በጣም አስተማሪ ነው። ትናንትና ሌሊት ተነስተን ነው የመጣ ነው በዚህ ስፍራ፣ ምክንያቱም ቦታ ይጠባል ስለሚባል ከየአቅጣጫው ሰው ከ400፣ ከ300፣ ከ500 ኪሎ ሜትር ጆሃንስበርግ የተካፈሉት ተመልሰው ወደዚህ ተከትለው መጥተዋል። በተደጋጋሚ ቢያገለግል እንኳን የማይሰለች ሰው ነው። የማይሰለች ጸጋ ነው በውስጡ እግዚአብሔር ያስቀመጠው። አሁን እንዳየነው በቂ አይደለም። አሁን የተሰጠው አሁን ተመልሶ የሚሄደው ሰዓት 15 ቀን ብቻ ነው በዚህ የሚቆየው። ኢትዮጵያውያን በ South Africa ከ70 ከተሞች በላይ ነው ተበታትነው ያሉት። ምክንያቱም መምጣት ያልቻሉ አሉ፣ ስራ ላይ ያሉ አሉ። በጣም ለነዚህ ሁሉ ረዥም ጊዜ ቆይቶ ቢያንስ ከወርና ከሁለት ወር በላይ ደግሞ መጥቶ ቢያገለግለን ይሄ መሻታችን ነው፣ ጸሎታችን ነው በጣም። ስለዚህ ነቢይ ሱራፌልም እግዚአብሔር ጊዜ ይሰጠዋል ብለን እናምናለን። መጥቶ እንደሚያገለግለንም እንደገና ተስፋ እናደርጋለን።
ስሜ መለሰ አበባ ይባላለሁኝ። በዚህ በፖርት ኤልሳቤት ቤቴል ዓለም አቀፍ የመዋጃት ቤተክርስቲያን የቦርዱ ሰብሳቢ ነኝ። እግዚአብሔርን እጅግ አድርጌ አመሰግነዋለሁኝ። ማለትም በዚህ ከተማ ብዙ ማሸት ነበረን። ይህ ነቢይ ሱራፌል ይህን ነገር በእግሩ ቢረግጥ እያልን ለብዙ ጊዜ በቤተክርስቲያናችን በጸሎት እናሳልፍ ነበረ። እናም በተለይ ከሀገራችን በሆሳና ከተማ ከተደረጉት ድንቅ ነገሮች፣ ከተደረጉት ታምራቶች እና ከተደረጉት እንግዲህ የእግዚአብሔር ክብር አገላለጥ በብዙ አይነት ስለተገለጠ ያንን ታሳቢ በማድረግ ብዙ ጊዜ እንመኝ ነበረ። የእግዚአብሔር መልካም ፈቃዱ ሆኖ እችን ፖርት ኤልሳቤትን እንዲረግጥ ጸሎታችን መሸታችን ነበረ።
ያንን የእግዚአብሔር መልካም ፈቃዱ ሆኖ ከትላንትና ጀምሮ የእግዚአብሔር በረከት የእግዚአብሔር እሳት በዚህ ከተማ ላይ እየነደደ ያለው ሁኔታ ላይ በጣም አስደናቂ በጣም ግሩም የሆነ እግዚአብሔር የሚከብርበት ስራ እየተሰራ መሆኑን በጣም ደስ ብሎናል። በተጨማሪ ነቢይ ሱራፌል በእርግጥ እግዚአብሔር የቀባው በሁለመናው የሚመሰገን በትህትና የሚመሰገን ትልቅ ነው ማይል ትንሽ ነው ማይል ከነ እድፉ የሚሸከም ከነ በሽታው የሚሸከም እናም ጥሩ በቃ humble የሆነ ለሰዎች በቃ ቀላል ሆኖ የሚቀርብ አገልጋይ የሆነ ስለሆነ በጣም ደስተኞች ነን። ከሱ አገልግሎት ብዙ ትምህርት ተቀብለናል፣ ብዙ ትምህርት ወስደናል። ብዙ እንግዲህ እግዚአብሔር ይባረክ። ከእንግዲህ ወዲህም በዚህ ከተማ ነቢይ ይሆናል ጸልዮ ከሚሄደው የተነሳ ነቢይ ይኖራል እያልን እናስባለን እና ነቢይ ሱራፌልን ጌታ ይባርከው። በእርግጥ በአንዳንድ ቻናሎች ብዙ አይተናል። እንግላንድ ላይ አይተናል። በተለያዩት በአረብ ሀገሮች አይተናል። ደንቆናል። ከኢትዮጵያ ምድር እንዲህ አይነት አገልጋይ አውሮፓ ሄዶ ማገልገሉ፣ ሌላ ሌላ አካባቢ ሄዶ ማገልገሉ፣ ከአውሮፓ ከአሜሪካ ወደ ኢትዮጵያ አካባቢ የሚመጡትን እንደንቃቸው ነበረ። እግዚአብሔር ግን ከራሳችን አንስቶ እንደገና ደግም ወንጌልን ወደ አውሮፓ ሀገሮች፣ ወደ እስያ፣ ወደ አሜሪካ እንድናስተላልፍ የእግዚአብሔር ጸጋ በኢትዮጵያ ላይ ስለፈሰሰ እግዚአብሔር ይባረክ። አሁንም ቢሆን በዚህ በፖርት ኤልሳቤት ቤተል ዓለም አቀፍ መዋጃት ቤተክርስቲያን አማካይነት በተደረገው ኮንፈረንስ ብዙ ነፍሳት እንደዳኑ፣ ብዙ በሽተኞች እንደተፈወሱ፣ ሰይጣን ተንቀጥቅጦ እንደወጣ አይናችን አይቷል። ስለዚህ ከእንግዲህም ቢሆን እግዚአብሔር ነቢይ ሱራፌልን ጌታ ይባርከው፣ ትውልዱን ይባርከው፣ ልጆቹን ይባርከው፣ አገልግሎቱን ይባርከው። ከዚህ በበለጠ ተቀብቶ ኤልያስ ለኤልሳ ሲሰጥ የበለጠውን እሳት እንደሰጠው እንባርከዋለን። ዘሩ ይባረክ፣ መንገዱ ይባረክ፣ ስራው ይባረክ፣ አገልግሎቱ ይባረክ። በሆደበት በገባበት ሁሉ እግዚአብሔር ይባርከው። እኛ በብዙ ተባርከናል። አገራችን በጣም ተባርካለች። ብዙ ቃጠሮ ነው የተበጠሰው፣ ብዙ ተራራ ነው የተናደው፣ ብዙ ሸለቆ ነው የሞላው። በበሽተኞች ላይ ተጸልየዋል፣ በሽተኞች ተፈውሰዋል። እግዚአብሔር ይመስገን። በጆራችን የሰማነውን በዓይናችን ደግሞ እንድናይ ያደረገው እግዚአብሔር ይባረክ። ስለዚህ ጌታን እጅግ አድርገን እንባርከዋለን። ስለ ነቢይ ሱራፌል ጌታ ዘመኑን ይባርከው። ሻሎም።
ዮፍታሔ መንገሻ ይባላለሁ። የሚያገለግልበት ቤተክርስቲያን ወንጌል አማኞች የቸርቹ በመጋቢነት ሙሉ ጊዜ አገለግላለሁ። የመጠንበት የኪሎ ሜትር ርቀት ከዚህ ወደ 500 ኪሎ ሜትር ነው የሚሆነው። ይህንን ቻናል ማያት ከጀመርኩበት long time ነው። በዚህ አገልግሎት ላይ ብዙ ተጠቃሚ ነኝ። ብዙ ጊዜ ተጠቅሜ ያለው አገልግዬ ደክሜ መጥቼ ህይወቴ ይታደሳል። ለኔ መልሶ እኔን ያገለግለኛል። ብዙ ነገር ይጠቀማለሁ። የፔሬን ቻናልን እግዚአብሔር በመስጣቱ በጣም እጅግ አድርጌ አመሰግናለሁ። በጣም በዚህ እግረ መንገድ ልናገር የሚፈልግበት ዛሬ ራሱ ወደዚህ ሲመጣ አስብ ነበር። እኔ አገልግሎትን የጀመርኩት በ85 ዓመት ነው አገልግሎትን የጀመርኩት። በ85 ላይ አገልግሎትን ከጀመርኩ በኋላ በ86 ዓመተ ምህረት ላይ ጌታ በኢትዮጵያ ምድር ላይ አነጋጋሪ ነቢያትን አነጋጋሪ አገልጋዮችን እግዚአብሔር እንደሚያስነሳ ተናግሮ ነበር። እግዚአብሔር በጣም በዘመኑ ላይ የሰጠው አገልጋይ እግዚአብሔር ሊጠቀም ያነሳው አገልጋይ እንደሆነ እኔ ሙሉ በሙሉ በእግዚአብሔር መንፈስ እና እንደ አገልጋይ አምኛለሁ። ስለዚህ ቻናል እግዚአብሔርን እጅግ አድርጌ አመሰግናለሁ። ሌላ ባጭሩ ልናገር የሚፈልገው ሱራፌልንና የሱራፌል ቤተሰብን እግዚአብሔር አብዝቶ አብዝቶ ይባርካቸው፣ ዘመናቸው የተባረከ ይሁን። በጣም እኔ ደስ ካለኝ አገልግሎቱ የሐዋርያት አገልግሎት እያገለገለ እንደሆነ አስባለሁ፣ አያለሁ። በሐዋርያት ስራ ላይ የነበረውን መልእክት ነው እያገለገለ ያለው። ሐዋርያት ድሆችን ይደግፉ ነበር፣ ይመግቡ ነበር። እሱ ቤት ለሌላቸው ቤት እየሰጠ፣ ትምህርት መማር ያጡ ልጆች ቤተሰቦችን እያስተማረ፣ ልብስ ላጣቸው ልብስ እያለበሰ በብዙ እያገለገለና የሐዋርያትን አገልግሎትን ተግባር እያሳየ ሁለንተና አገልግሎትን እያገለገለ እንደሆነ አይተናል። እግዚአብሔር ዘመኑና ሕይወቱን እግዚአብሔር ይባርከው።
ስሜ ተሰማ ሄራሞ ይባላሉ። እዚህ ቤተል ዓለም አቀፍ መዋጃት ቤተክርስቲያን አባል ነኝ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ ቀን ማየቴ እጅግ አድርጌ አመሰግናለሁ። እግዚአብሔር መልካም ነው።
ወንድም ሱራፌልን የሚያመሰግነው ሆሳና በተደረገው ኮንፈረንስ ላይ አይቻለሁ። የታሰረ እግሯን X የሆነ ልጅቷ ስትፈወስ አይቻለሁ። ደግሞ መስማት የማይቻል ልጅ ሲፈወስ አይቻለሁ። ኦሞ ሸለቆ ቀይ አፈር ላይ መስማት ያልቻለ ልጅ መስማቱን አይቻለሁ። ድንቅና ታምር የሆነው ድርጊቶች ታምራቶች ሲፈጽሙና ሲደረጉ አይቻለሁ። ለዚህ ሁሉ ለእግዚአብሔር ክብር እንሰጣለን። ክብር ይገባል። ነቢይ ሱራፌል ትሁት ነው፣ ሰው ወዳጅ ነው፣ አክባሪ ነው። ታላቁን እያከበረም ታናሹን እያከበረም ሁሉን ሰው ወዳጅ ስለሆነ እግዚአብሔር ይባረከው እላለሁ። ስለዚህ የእሱ አገልግሎት ዓለም ሁሉ ካናዳ፣ ሎንዶን፣ ዓለም ሁሉ ዙሪያ ሁሉ እንዳያገለግል ከዚህ የበለጠ ቅባትን እግዚአብሔር እንዲሰጥ ዘንድ እለምናለሁ። በገንዘብም በጉልበትም በተለያየው መንገድ በምክርም በሀሳብም መርዳት የሚገባ ሰው ነው። ስለዚህ ለእሱ አገልግሎት ሁሉም ሰው በጎኑ መቆም እንደሚያስፈልግ ነው። ሁሉ ሰው ከኔ ጭምር በጎኑ መቆም ያስፈልጋል፣ መርዳት ያስፈልጋል፣ መጸለይ ያስፈልጋል። ስለዚህ ወጣት ነው። ወጣት ስለሆነም በሁሉም angle ለእሱ መጸለይና መንበረከክ እግዚአብሔርን መጠየቅ ያስፈልጋል። ስለዚህ የእሱ አገልግሎቱንም ዘመኑንም ትሙንም ቤሳኑንም ቤተሰቡንንም ትዳሩንም ሁሉ እግዚአብሔር ይባርከው። ከዚህ የበለጠ ቅባትንና ጸጋ ይበዘለት። ስለዚህ አመሰግናለሁ።
አስቀድሜ ስለዚህ ቀን ስለዚች አመት እግዚአብሔርን ከልብ አድርጌ አመሰግናለሁ። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። የማገለግልበት ቦታ ከዚህ 230 ኪሎ ሜትር ላይ በሚርቅበት አሊስ በምትባል ከተማ በወንጌል አማኞች ቤተክርስቲያን ነው የሚያገለግለው። ነቢይ ሱራፌል ደምሴ በሆሳና በተደረገ revival ኮንፈረንስ ላይ የሆሳና አብያተ ቤተ ክርስቲያናት መሪዎች ሲመሰክሩ ሁል ጊዜ በቻናል ይመለከታለሁ፣ ልቤ ይሰበራል እና አያለው። በእውነት እኔም ደግሞ ይመኝ ነበር እሱን ይሄን አገልጋይ ይሄን ባሪያ ፊት ለፊት ቀርቤ በአካል አይቼ ለማገልገል ለመገልገል ይመኝ ነበር፣ እጸልይም ነበር። እና ቤቴ ላይ ቁጭ ሲል ቻይናሉን ከፍቼ እና ኢትዮጵያ ላይ ውጭ ሀገር ላይ እጆቹን ሲያስዘረጋ ሁሉ ቻይናል ላይ እጄን በመዘርጋት እኔም ደግሞ ቅባቱን share ይደረግ ነበር። እና ዛሬ ደግሞ የእግዚአብሔር ፈቃድ ሆኖ እና ፊት ለፊት እንድታደል እግዚአብሔር እድሉን ስለሰጠኝ አመሰግናለሁ። ባለፈውም ጆበርግ ሄጄ ነበር፣ እዛም ተካፍያለሁ። የበለጠውን ደግሞ በቀረቤታ እና እግዚአብሔርን እንዲገላገል እግዚአብሔር ስለረዳኝ እግዚአብሔርን እያመሰገንኩ ስለዚህ ባሪያ እግዚአብሔር የተባረከ ይሁን።
መጋቢ ዮሴፍ ገኖሬ ይባላለሁ። የመጣሁት ከኢኞቦ ወንጌል አማኞች ቤተክርስቲያን ነው። የነቢይ ሱራፌል ደምሴን አገልግሎት ከጆሃንስበርግ ቀጥሎ እስካሁን ያው እየተከታተልኩ አለው። በጣም በአገልግሎቱ ተባርኬያለሁ። ያው በፊትም በናፍቆት ስጠብቀው የነበረው ነው። እሱ ወደዚህ ሀገር በመምጣቱ እጅግ በጣም ደስተኛ ሆኛለሁ። በመቀጠል ደግሞ ብዙዎች ከአጋንንት እስራት፣ ብዙዎች የታመሙ ሰዎች ሲፈውሱ አይቼ በዚህ በጣም ደስ ብሎኛል። የእግዚአብሔር ስም ብሩክ ይሁን። በመቀጠል ያው ዛሬ በዚህ በፖርት ኤልዛቤል ላይ በነበረው አገልግሎት ሌሊት ልክ 12 ሰዓት አካባቢ ነው እኛ እዚህ የደረስነው። አዳራሹ ላይ ሰው ያው በጣም ጥቅጥቅ ብሎ ነበር። በዚህ ያው በጣም እጅግ ተባርኬያለሁ። ዘመኑን እግዚአብሔር ይባርክ፣ ቤተሰቡን፣ ትዳሩን፣ ልጆቹን፣ አገልግሎቱን እግዚአብሔር ከዚህ በላይ እንዲያገለግል ዘመኑ እየተባረከ ይሁን።
ዳዊት ዱሳ ይባላል። የመጣሁት ከስላንደር ነው እና ሙሉ ጊዜ አገልጋይ ነኝ። በነቢይነት ቅባት ነው የሚያገለግለው። በጣም ደስ የሚል ጊዜ ነው ያየነው። በጣም ታላቅ፣ በጣም የሚገርም ጊዜ እና ሰዎች እንደ እባብ እየሆኑ ሲወጡ፣ እንደ ጅብ እንደሆኑ ሲወጡ ብዙ ነገር ሲሆን አይተናል። በአይናችን አይተናል እና ሽባ ሲተረተር አይተናል እና ብዙ ነገር ሲሆን አይተናል። የሚገርም ነገር ድንቅና ታምር ሲሆን አይተናል።
እንደውም ጉባኤ ውስጥ ሰው ሲገባ ገብቶ ሲወጣ ተፈወስኩት የሚል ሰው ሰምቼዋለሁ። እንደዚህ ሆኛለሁ የሚል ሰው ሰምቼዋለሁ። አይምሮ ይጨነቃል፣ ከአይምሮ ነጻነት ወጣው የሚል ሰው ሰምቼዋለሁ። ብዙ ድንቅና ታምር ሲሆን አይቼዋለሁ። በጣም የሚገርም ነገር ነው የሆነ። ጌታ ይባረክ። ነቢዩ ሱራፌል እንደገና ቢመጣ በየ15ቱ ቢመጣ በየሁለተኛ ወር ቢመጣ ደስ ይለኛል። ባለነው በአቅማችን በጎን ቆመን መርዳት መደገፍ እና በጸሎት መደገፍ እና ያለው በበረከትም መደገፍ በብርም መደገፍ በጸሎትም መደገፍ እንወደዋለን። Presence TV channel ብዙ ሰዎች ቤት ሆኖ ሲያይ እና እሱ እያገለገለ እጁን በቲቪ ላይ ጭኖ የተፈወሰ ሰው አለ። እጁን ጭኖ እና መካን የሆነ ሰዎች የወለደ ሰው አለ። ሽባ የሆነ የተረተረ አለ። ብዙ እኔ ያየሁት ነገር ብዙ ታምራቶች አሉ። እንደውም አንድ ጊዜ በአንድ ከተማ ላይ እሱ እያገለገለ እየገሰጸ መካን የሆነች ሴት ነበረችና እጭና ስለ መካኑ እሱ እየጸለየ እሷም እጭ ነች። በአመቱ ላይ ልጅ አገኘች ማለት ነው። እና ትልቅ ነገር ታላቅ ነገር ነው የሆነ ጌታን እናመሰግናለን። በጎኑ በጸሎት እንቆማለን። ጌታ ከኛ ጋር ነው። አሜን።
ስለ ሁሉ እግዚአብሔርን እናመሰግናለን። እኔ ፓስተር ደጀኔ ታደሰ እባላለሁ። ቤተ ዓለም አቀፍ የማጃት ቤተክርስቲያን ግራምስቶን ፓስተር ሆኜ ነው የሚያገለግለው። እና እዚህ ስንመጣ እግዚአብሔርን በጣም እሱ ይመጣል ከተባለ ጊዜ ወዲህ እየጸለይንም ነበር እና ጥሩ አጋጣሚ አግኝተን ባለፈው ጆሃንስበርግም ሄደናል፣ ፕሮግራምን ተካፍለናል። ከዚህ የተነሳ ከዚህ እስከዛ ወደ ሺህ ከምናምን ኪሎ ሜትር ነው እሱን ሄደናል። እዛ ደግሞ ይመጣል የሚባለው የምስራቹን ስንሰማ በጣም ደስ ብሎን ዛሬ ደግሞ እግዚአብሔር ጊዜንና ሰዓትን ሰጥቶ ወደዚህ ቦታ መጥተን የበረከቱ ተካፋይ ሆነናል። ከኢትዮጵያ ደግሞ ለሳውዝ አፍሪካ ይህንን የመሰለ ወርቃማ አገልጋይን የሰጠ ጌታ ስም ለዘላለም የተባረከ ይሁን። በአገልግሎቱ ብዙዎቻችን ተባርከናል። እግዚአብሔር የምድሪቱን ቀንበር ሰብሯል እና እግዚአብሔር እየተናገረም ነው ያለው። ስለዚህ ደስ ብሎናል። ሌላው ደግሞ ስለ ሱሬ በጣም እግዚአብሔርን ደስ የምናመሰግነው ብዙ ጸጋዎችን እግዚአብሔር ሰጥተዋል። በዛ ላይ ደግሞ ውስጤን በጣም የነካው በጣም መንፈሳዊ ቋንቋ ባይሆንም የሚያደምቀው ነገር ቢኖር እሱ በመጽሐፍ ቅዱስና በቴዎሎጂ ያምናል። ነቢይም ሆኖ በሱ ያምናል። ጥሩ የቃል መገለጥ አለው። ጥሩ የቃል እውቀት አለው እና ከዛም ባሻገር እግዚአብሔር በሰጠው ጸጋ በኃይል በስልጣን ያስተላልፋል። ደግሞ የጸጋው ተካፋዮች ሆነናልና እሱን የሰጠ እግዚአብሔር ስም ለዘላለም የተባረከ ይሁን።
እመቤት ጊቾሬ እባላለሁ። የሚኖረው ዩትኒክ ነው። ከዚህ 30 ኪሎ ሜትር ነው እና ሱራፌል ደምሴን በነገራችን ላይ በጣም ነው የምወደው። እግዚአብሔር ዘመኑን ይባርከው። የእግዚአብሔር ነቢይ ሱራፌል ደምሴ ይሄን PE በመርገጡ በጣም ብዙ ቀንበሮች ነው የተሰበሩት። ብዙ በቃ ብዙ ተአምራቶች ነው የሆኑት እና በጣም ደስ ብሎናል። Presence TV በጣም እከታተላለሁ፣ በጣም እወዳለሁ እና ብዙ ጊዜ ነው የምከታተለው እና ቀይ አፈርም ሄዷል፣ ሆሳና ብዙ ሀገራት ነው የሄደው። በጣም ደስ ብሎኛል። በጣም እጅግ ደስ ብሎኛል። ከጎኑ በመቆም ይህንን ስራ እናስቀጥለዋለን። እግዚአብሔርም ይረዳዋል። እኛም በሁሉ ነገር ከጎኑ እንቆማለን። እግዚአብሔር ከጎኑ ይሆናል። ከኛ በላይ የሚያስብልን አምላክ እሱ ከጎኑ ይቆማል። እንጸልይለታለን። በብዙ ነገር ከጎኑ እንቆማለን። እግዚአብሔር ዘመኑን ይባርከው። በጣም እወዳለሁ።
ስሜ ታምራት ካሳ እባላለሁ። የምኖረው በፖርት ኤልዛቤት ዩትኒች በሚባል በቅርንጫፍ ከተማ ነው። ስለ Presence TV አንድ የምለው ነገር ምንድን ነው? እግዚአብሔር በዘመኑ ባስነሳው በዚህ በነቢይ ሱራፌል በጣም ድንቅ እግዚአብሔር ታምራትን እየሰራ በድሮ ዘመን መጽሐፍ ቅዱስ እንደሚል ፊት ለፊት አፍ ለአፍ ከሙሴ ጋር እንደሚናገር ሁሉ እግዚአብሔር እንዲሁ አፍ ለአፍ ፊት ለፊት የሚናገር ከመካከላችን እግዚአብሔር ቀብቶ በእውነት በመጨረሻኛው ዘመን ለምድራችን በረከት ሰው አድርጎ ያስነሳው ነቢይ ስለሆነ በጣም እንወደዋለን። አገልግሎቱ ሰውን የሚማርክ፣ ነፍሳትን ደግሞ ከሲኦል የሚያስመልጥ፣ ሰው አክባሪ፣ ሰው ወዳጅ፣ ትሁት፣ በጣም የሚወደድ፣ በሁሉ ሰው የሚወደድ፣ ሰውን የማይለይ፣ ወገን የማይለይ፣ ሃይማኖት ላይ የማይለይ፣ በጣም ትሁት እግዚአብሔር የሰጠው ለምድራችን የሰጠው ነቢይ ነው። እግዚአብሔር ይባርከው። እኔም በበኩሌ ያው ባለሁበት ከጎኑ ቆምለታለሁ። በገንዘብም ቢሆን በጸሎትም ቢሆን እግዚአብሔር በሰጠኝ ሀሳብና ጸጋ ከጎኑ ቆምለታለሁ። እግዚአብሔር ይባርከው በእውነት። አሁን ደግሞ በዚህ በሳውዝ አፍሪካ በመጣ በጆበርግም ሄደን አይተናል። እግዚአብሔር ድንቅ ታምራትን ነው የሰራው። ብዙ ነፍሳት ድነዋል። ብዙዎች ደግሞ ከበሽታ ተፈውሰዋል። ከአጋንንት እስራት፣ ከወቃቢ፣ ከተለያዩ ከሰይጣን እስረቶች እግዚአብሔር በሱ አማካኝነት ሆኖ ነፍሳትን አስመልጣል። ወጥመዱን ሰብሮ እግዚአብሔር በሱ ተናግሮ ነፍሳትን ወደ መንግስቱ ስቧልና በጣም ነው የምንወደው። ምድር ሁሉ እግዚአብሔርን እንደሚወድ ሁሉ እግዚአብሔር ይባርከው፣ እግዚአብሔር ያክብረው፣ ቤተሰቡን እግዚአብሔር ትዳሩን ይባርከው። እግዚአብሔር ጸጋውን አብዝቶ ከዚህ በላይ ከዚህ በበለጠ እጥፍ እግዚአብሔር ተአምራትን በእጁ ይስረው። እግዚአብሔር ይገለጠው ፊት ለፊት አሁንም ደግም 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 እግዚአብሔር ይናገረው እላለሁ። አመሰግናለሁ።